እስኪ ለምኑልኝ።
እባክሽ ቁጭ በይ፣ እባክሽ ቁጭ በሉ፣ ቁጭ በሉ። እስቲ አንዴ ና ቁጭ በል።
አይደለም እስኪ
ማዘር እና እርሶን ቁጭ በሉ። ገና ቆይ ቁጭ በል። አንዴ አንዴ ቁጭ በይ እባክሽ፣ አንዴ ቁጭ በይ። ይኸውላችሁ ልንገራችሁ፣ በፍርድ ቤት ህግ ምንዳኝ ይሆናል። በእርቅ ይሁን ብለን ጥረናል።
አንቺም ብትሆኝ ያው ነሽ። ሁሉም ሁላችሁም ያው ናችሁ። አንዳችሁም ከማናችሁ ምንም አይገኝም።
እባክዎትን አቶ ተስፋዬ ተረጋጉ።
ባታውቂ ይሻልሻል።
ባታውቂ ይሻልሻል። ማን ነው ታዲያ አባቷ? ለብር ነው የሚደበቀው? ከመቶ ምን ያህል percent ነው የሚለውን እናገራለሁ። አቶ ተስፋዬ የህይወት አባት
ተናገረው ተናገረው ተናገረው፣ ልቤ ሊፈነዳ ነው።
አቶ ተስፋዬ የህይወት አባት የመሆናቸው ከ100%
ያንቺ ጉድ መጀመሪያ ይውጣ እንጂ።
አሁን ጉድ ወጣ ጉድ አልወጣ በቃ ምንድን ነው?
ተረጋጉ።
ከነዚህ ጋር አወራለሁ።
ቆይ ገና ብዙ ጉድ አለ። የግል ጸብ አላችሁ ወይ? ያለፈ የህይወት ታሪካችሁ ላይ የተቀያየማችሁበት ነገር እናት ልጇ ላይ ይሄን ያህል ልጨክን የምችለው ምን አይነት ጸብ ቢኖርባችሁ?
እሰይ እሰይ፣ እናንተ መሰሪዎች ባልና ሚስት እሰይ እሰይ ልልልልል።
ከጊዜ በኋላ እንኳን ጌታ ሰው ጉድን አወቅ።
ማዘር፣ እኔ አንድ ነገር ልንገሮት።
መሰሪዎች ሁለታችሁም ባልና ሚስቶች።
አይደለም። እርሶ እኮ የሚሉት ትክክል ነው።
ጉድሽ ወጣ። እኔ የአንቺን መጨረሻ ማየት ነበር የምፈልግ። ይሄ ደግሞ ነገ ከነገ ወዲያ እስር ቤት የሚከትሽ ነው።
ለታኒ መታሰር ብርቅ አይደለም እኮ ማንም ይታሰራል፣
ብርቅሻ እስር ቤት ትበያዋለሽ ብርሽ።
ምንድን ነው እየሰማሁት ያለሁት?
ታማ ይኸውልህ መጀመሪያ
ምንድን ነው እየተደረገ ያለው ነገር ምንድን ነው?
ዛሬ ነው ይሄን ጥያቄ የምትጠይቀኝ? ምን አገባ
ማለት ምን ማለት ነው? አንቺ እንደዚህ
እባክህ አንቺ አንዴ ጌታ ሰው እንደዛ አይደለም ያዙት።
በቃ ይኸውልህ ለምን መሰለህ
እፈሩ እስኪ። ትንሽ እንኳን ጸጥታ።
አታፍርም አንተ?
በቃ እኛ የድሮ ታሪክ ሰለቸን። ምንድን ነው እንደዚህ አይነት ያለው?
አንተ ሲጀመር እጅ አለበት። እባክዎት
ኧረ ጉድ እኮ ነው እዚህ ቤት።
እስቲ አንዴ አረፍ በሉና ገና እኮ ሌላም ነገር አለ። ስለዚህ እስቲ ትክክለኛ አባቷ ማን ነው ነው
እሱ ጉዱንም አያውቅም እንጂ ምን እኔ ይኸው ገና ዛሬ ነው ጉዴን የሰማሁት። ይሄን ሁሉ ነገር ለምን እንደተፈጠረ ራሱ እኔ ግራ ነው የገባኝ። ስለዚህ ሁለቱም ያስረዱኝ።
ሁሉ ነገር ገባሁት አሁን አይደል?
እውነት ነው። እውነቱን እያወጣልኝ ነው። እውነቷ ወጥታለች። አሁን እውነት አይደበቅም።
አይዞት፣ ገና ብዙ ሚስጥሮችን እንፈልጋለን። ያወጣሽውን እያንዳንዱን ነገር የእጅሽ የምታገኝበት ሰዓት አሁን ነው።
አንቺ አረመኔ እንደው አቅም ቢኖረኝ እንደው
እባክዎትን፣ እባክዎትን፣
ወይኔ እንደው አንቺን ከለቀኩሽ ተይኛለሽ እንደው።
ኧረ እባክዎት እስኪ እሱ መልስ እኮ እሳቸው ነው የሚሰጡን። ትክክለኛ ወይዘሮ ማርታ እውነቱን ይንገሩን። እቺ ልጅ የማ ልጅ ነች? አባቷ ማን ነው? እናት እርሶ ኖት? አባቷ ማን ነው?
ቤተሰብ እኮ ይሄንን ታሪክ ያውቃል። እንደውም እናንተ በጣም ጥፋተኛ ናችሁ። እማዬ እንደዚህ ከሆነ ማለት ነው አንቺ ራስሽ በጣም ጥፋተኛ ነሽ።
ተረጋጊ፣ ቆይ፣ እንደዛ
ይሄን ያህል ጊዜ እንዴ አባቴ እንኳን ማን እንደሆነ እኔ እኮ የማን ልጅ እንደሆንኩ
እስቲ ቆይ ተረጋጊ፣ እንደሱ አይደለም። ሰላም የትርታ ሚዲያ ቤተሰቦች እንደምን ቆያችሁን? በዚህ ቤተሰብ በድጋሚ በድጋሚ ተመልሻለሁ። ዛሬ ለሁለት ነገር ነው የመጣሁት። የዲኤንኤ ውጤት ዛሬ ለመግለጽ ነው የመጣሁትኝ። አቶ ተስፌ ያው የእግራቸውን ነገር ታውቃላችሁ፣ ሕክምና ላይ ስለሆኑ እሳቸው እስኪመጡ እስከዛ ከሁለቱ ነገር አንዱን ገለጻ ላድርግላችሁ ብዬ ነው። ሌላ አንድ ነገርም አለ። ምስራቅ ዛሬም ተገኝታለች። በመከራ ተስማምተ ባለፈው ረግጣችሁ ሰድባችሁን ሄዳችሁ ነበረ። ዛሬ አሳምነን በመከራ አምጥተናችኋል። ውድ ቤተሰቦች የመጨረሻ ቀን ነው ብዬ አስባለሁ። ለምስራቅ መናገር የምትፈልጊው ነገር ካለ ወይ በሰረቅሽው ስም ማርታ ልበልሽ፣ መናገር የምትፈልጊው ነገር ካለ መናገር ትችያለሽ። ቸኩያለሁ እያልሽ ስለሆነ መናገር የምትፈልጊው ነገር መናገር ትችያለሽ። እኔም ወደ አንድ ቦታ ስለምልክሽ ለዛ ይረዳሻል። የመጨረሻ መልእክትሽ ይሆናል። አስተላልፊ በደንብ።
ኡፍ በእናትህ አንተ ደግሞ እንደው ለምነን በቃ ዛሬ ብቻ ልንፈታው ነው ልንቋጨው ነው ትልና ታመጣና ሰው ከመጣልህ በኋላ በጣም ታበዘዋለህ። ምንድን ነው አሁን የምትለኝም በለኝና እኔ በቃ ጉዳይ አለኝ፣ ወደ ጉዳይ ልሄድ ነው። አትጨቅጭቀኝ አስሬ። በቃ ምንድን ነው ተፋቱኝ እንዴ ፍቱኝ። ምንድን ነው ሁሉም የልቧን ትሰራ ትሰራና እኔ ድርቅ ብዬ ስለምናገር እኔን ጥፋተኛ ታደርገኛለህ። ዝም በይ አንቺ በእናትሽ ወደዛ ዝም በይ። ደርሶ ትላንትና አውቀሽ ዛሬ ፊጥ ፊጥ ትያለሽ እንዴ? ውይ በእናትሽ በጣም አዎ፣ በጣም።
ዝም በይ ልጄ፣ እንደው
አንቺ የሰራሽው ወንጀል ህግ ይፈታዋል።
ትታረቃላችሁ።
እንዲህ አብጠሽ እና ፈንድተሽ አይቀርም።
ዘመድ አዝማዱን ሰብስቤ ትታረቃላችሁ።
አዎ፣ ያልሽውን ንብረት ታስረክቢያለሽ።
የምን ንብረት ነው የማስከረክበው? ሰርቼ በላቤ ጠፍ አድርጌ ያመጣሁት ንብረት ነው። የትኛውን ንብረት ነው የማስረክበው? ያለብኝንማ እኮ ከፈል እማዬ በእናትሽ ዝም በይ።
ምስራቅ
አንቺ ደግሞ ምንድን ነው
አንቺ አጥፍተሻል።
ለማን የከፈልሽ
አንቺማ ጥሩ አይደለም።
እስቲ እባካችሁ እንሰማማ፣
ያስረከብኩሽን ንብረት
ነገር የለም።
ከልጄ ጋር ተራርቀሽ
እንደማመጥ፣ እባካችሁ እንደማመጥ።
እኔ በእናትሽ
ግን አሁን ምንድን ነው መታረቅ አለባቸው፣ መታረቅ አለባቸው።
ማን ነው ከእሷ ጋር የሚታረቀው?
ትክሳለሽ፣ ካሳሽን ገንዘብሽን ትመልሳለህ።
ከእሷ ጋር ማን ነው የሚታረቀው?
ታዲያ ምን ታረጊያታለሽ?
እሷ ናት የምትመልሰው?
ታንቂያታለሽ።
እሷ ናት የምትመልሰው?
ማርትዬ ታንቂያታለሽ። ምን ታረጊያታለሽ?
መልሰን የለ እንደ የምን ገንዘብ ነው? አንተ ደግሞ ገንዘብ ገንዘብ የምትለው ምንም በቃ እኮ ያለብን የቀሪውን ገንዘብ እንሰጣለን ብለናል።
ቀሪ ገንዘብ አለብን አይደል?
በቃ በሽምግልና የተያዘ ጉዳይ ነው አይደል እንዴ? ምንድነው አስሬ ያም ይመጣና አተታ ያበዛል። ያም ይመጣና
እስቲ እንሰማማ እባካችሁ።
በእኔ ስም ራሱ የሰራሽው ወንጀል ስሜ ራሱ
ስምሽን ወደሽና ፈቅደሽ ነው የሰጠሽኝ።
እኔ
ምን ነው ልጅሽን ስትሰጪኝ ስምሽ ከበደሽ? ወደሽ ፈቅደሽ ስንት ነገር እና ምን ነው ልጅ ነው ገንዘብ ነው የሚበልጠው? በስምሽ እኮ ገንዘብ ነው የሰራውበት አይደለ እንዴ? ልጅን ያህል ነገር ዛሬ እናንተ ቀያየራችሁትን ምንድን ነው? እህትሽ በሆንስ እህትሽ ከሆንስ ገንዘቡ ለምን ገንዘቡን ሰርቼ ሳመጣው ምን ነው ከበደሽ? ገንዘቡን ሰርቼ ሳመጣው ምን ነው ከበደሽ? ምስራቅ ሆኜ ገባሁኝ፣ አየለ ሆኜ ገባሁ። ያ ሰጠን እኮ።
እስቲ እባካችሁ
ቆይ ልጄ፣ እኔ በገንዘብሽ ያሳደግሻት መስሎኝ ነው እንጂ እስካሁን እሷን አፋፏን ስላት የነበረው ብዙ ጥፋት አጥፍተሻል። ስለዚህ የንስሐ አባት ዝም በይ እስቲ።
ገንዘብ እኮ እንደ ቆመ ይቀራል ካልተሰራበት።
እስቲ እናትሽን አንድ ያስወራቸው።
ሰርቼ አይደለም ያመጣሁት። ሰርቼ አይደለም ወይ ያመጣው ገንዘቡ የምትይኝ አንቺ ደግሞ ገንዘቡ በነበረበት አይቆምም እንዴ? እኔ ባላንቀሳቅሰው ሳይንቀሳቀስ ነው ገንዘብ ገንዘብ ይወልዳል። ሚሊየን ቢኖራት እኮ ሚሊየን ስትበላው
እስቲ እንሰማማ።
ሰራተኛ ቀጥሬ ላሰራ ቦታውን ልቀቂ ስልሽ አለቅም አላልሽም?
ስንት ከደከምኩና ስንት ከለፋው በኋላ አሁን እሺ አንተ የምትለኝም በለኝና እኔ ልሂድበት በቃ አላውቅም።
ሽማ ገንዘቧን ታስረክቢያለሽ፣ ትታረቃላችሁ። ሁለታችሁም ሁላችሁም ትታረቃላችሁ። እኔ ሰልችቶኛል። እኔን ማን ይቅበረኝ? እስቲ ማን ሊቀብረኝ ነው? እናንተ ተጣልታችሁ ተጣልታችሁ የጠፋው
እማዬ አሁን አይደለም ማሰብ የነበረብሽ።
በቃ አንድ ጊዜ ጠፍቷል። ዝም በይ አንቺ ልጅ ነሽ።
በቃ ይሄን ደጋግሜ ነው የምናገረው።
ይሄን ያህል ጊዜ ለምን አትናገርም?
እናት ይኸውልሽ፣ እያስታረቁ ነው።
ዛሬ እኔ ታየሽ ዛሬ ነፍስ ካወቅሽ እኮ 18 ዓመት በኋላ
አንተ ታርቀሃት ነው ማጭበርበሯ ቀላል መሆኑ ነው
የእናትሽ ገንዘብ
ተባባሪ ስለሆነ ነዋ።
እንዴ?
አሁን እኮ ለምን መሰለሽ እኮ እርቅ እኮ ነው የሚሻለው።
ወይ ጉድ!
በቃ አጥፍተናል አልን አይደል እንዴ?
እስከ ዛሬ ሸወዳል።
አይለምንልኝ አለምንም ባለምንስ ባይለምንልኝስ ምንድን ነው ምንድን ነው?
አይደለም።
ምን እንዳታመጪ ነው?
እርቅማ
ህግ ይጠይቅሻል። ህግ እኮ ሚዛናዊ
አሁን ትልቅ
እስቲ ቆይ እንሰማማ እባክሽ
ነው። ዝም ብሎ
እስቲ ዝም በይ፣ እኔን አዳምጡኝ።
እባክሽ።
ለምን ጠራችሁኝ ካልሆነ አሁን ምስራቅ በጣም ከፍተኛ ጥፋት ነው ያጠፋችው። አሁን ስሰማ ሌላ ብዙም ተደግሞ የማይነሳ ከተስፋዬ ጋርም ከአንተም ቢሆን ከወንድምህም ጋር አንተ በእኛ ቤተሰብ ብቻ ሳይሆን በሁለታችንም ቤተሰብ ጥፋት ስላለ ሁሉም ቤተሰብ ተሰብስቦ ከአንተም ቤተሰብ ከእሷም ቤተሰብ እኔም በሕይወት እያለሁኝ ይቅር ለእግዚአብሔር መባባል አለባችሁ። ጊዜው ይቅር የሚያባብል ነው እንጂ ሌላ ተንኮል በቃ ተንኮል ተሰርቶ አልፏል። ምስራቅ አንተም ከፍተኛ ጥፋት አጥፍታችኋል። እኔም ልጄ ጋር ተቆራርጬ ነው የኖርኩት። እሷ በምትነግረኝ እሷ ናት በምትነግረኝ ምስራቅ ስሟን እንደቀይራ አንተ አላወክም። በእርግጥ ግን አንተም በወንድምህ በኩል ተንኮል ሰርተሃል። ልጅ እየሰማኸኝ ነው? ስለዚህ እነሱ ሁሉም ተሰብስቦህ በምንድን ነው ከእኔም ቤተሰብ ከእሷም ቤተሰብ የንስሐ አባትም እስቲ ዝም በይ።
አልፈልግም። እኔ ከእሷ ጋር መታረቅ አልፈልግም፣ አልፈልግም።
የንስሐ አባትም ተጠርቶ
አንዴ እናት-
አልታረቅም።
የንስሐ አባታችንንም ጠርተን ሁሉም ሆኖ መታረቅ አለባቸው።
የህግ ቅጣት ያስፈልጋታል።
እኔም ማን ይቅበረኝ ልጄ?
ወንጀለኛ።
ቀባሪ ታሳጡኝ እንዴ?
አታያትም እንዴ እማዬ? አልታረቅም አልታረቅም። እማዬ አትበይኝ አትበይኝ። እሺ በጣም ጥሩ። እሺ በቃ አንተ እኔ ልሂድበት። እሺ አሁን እዚህ ቤተሰብ ውስጥ እኔ አታሰዳድበኝ። በቃ ከዚህ በለጠ እኔ ብዙ መነጋገር አልፈልግም።
ያላወራ ነው ብዙ ነገር አለ።
በቃ የራሳችሁ ጉዳይ ነው። አሁን እኔ ሸኘኝ በቃ።
ለብቻችን በሽማግሌ ፊት እናወራለን፣ በአደባባይ አይደለም።
ምንድነው እዚህ አስር እየጠራችሁ ጭቅጭቅ፣ አስር እየተጠራ ጭቅጭቅ።
ገና
አንተ ምንድን ነው ወይኔ
የምትመጪው እኮ ሚስጥርሽን አደባባይ ላይ ወጥቷል። ከዛሬ ነገ ምን ተፈጠረ እያልሽ የሮጥሽ የምትመጪው ነው እንጂ እንዳንቺ ትዕቢተኛ፣ እንዳንቺ ትዕቢተኛ ማን እዚህ ደግሞ ይመጣ ነበር? እውነቷ ስለተያዘች
አንቺም እኮ ነገ እንደሷ ትታመሚያለሽ።
ምለቅሽ መስሎሻል?
ምንም
አንቺም እንደሷ መታመም እኮ አለ።
ወይ በእናትሽ እና ታዲያ እኔ ያሳመምኳት እንዴ ህመሟን?
ሰው እኮ ዛፍ አይ እሱን እንግዲህ እሱ እንድንነጋገር ነው።
አሁን እኮ ይኸውላችሁ እናንተም እኮ እሷ ይኸውልሽ ይኸውልህ እማ እርስዎ እኮ አሁን እኮ ስሙኛ፣ አሁን እኮ ጥፋት ሰርታለች፣ በቃ ሰርቻለሁ ብላለች አይደለ? አሁን ነገሮቹን እኮ
ብቻዋን ነው እንደ የሰራው፣ አንተም አለህበት።
እሺ እኔም አለሁበት፣ ችግር የለውም፣ ችግር የለውም። እነሱም እኮ የበደሉን በደል ይኖራል እኮ የለም ወይ? እነሱም እኮ የበደሉን በደል ይኖራል እኮ።
ሁለታችሁም ተንኮለኞች ናቸው።
አሁን እማዬ ምንድን ነው አሁን እያደረ ወደኋላ የምንመለሰው?
አሁን እኮ እርስዎ እኮ እየመለሱን እኮ ነው።
እያደረ ወደኋላ መመለስ፣ እያደረ ወደኋላ መመለስ ምንድን ነው?
ማስታረቅ ነው ማጣላት ነው
በቃ እኮ አሁንም ይኸውልህ ረግጠሽ ሄድሽ እንዳትለኝ፣ እኔ ረግጬ ልወጣ ነው።
ልጄን
ችግር የለውም።
አሁንም
ለአንቺ ማትር ለአንዴና ለመጨረሻ ጊዜ ማትረግጭበት ነገር ስለማዘጋጅልሽ
በቃ እኮ ያዘጋጀኸውም ነገር ካለም የሚኖርህም ነገር ካለ
እናትሽ ሀሳብ ሁሉም ሀሳቡ እንዲጨርስ ፈልጋለሁ። ለዛ ነው እስካሁን እየታገስኩ ያለሁት።
ወይ ጉድ ወይ ጉድ!
ሁሉም ስሜቱን ማካፈል አለበት።
አወራ ነው እኮ አወራ ነው። ስንት ጊዜ ጀምሮ እኔ እንጃለት ምን አውቃለሁ።
ምንድን ነው ከሀገር ልታስወጣት ነው? ምንድን ነው?
አወራ ነው ስንት ዘመን ሙሉ አወራ ነው አወራ ነው። ምንድን ነው አይደክምህም እንዴ?
አይደለም አንተ ባለቤቴ ምንድን ነው ያዘጋጀላት? ከሀገር ልታስወጣት ነው ወይስ ምንድን ነው ሌላ ነገር ውስጥ ልትከታት?
አንተ ተመልሰህ ተዘግተህ ሚስትህን እስቴ ትላለህ።
ወንጀለኛ እንዴት ብሎ ነው ከሀገር ውጭ የሚወጣው?
እንዴ ምንድን ነው የሰራችው?
ወንጀለኛ
ምንም የሰራችው
ማንነቷን
ምንድን ነው
ነገር
ቀይራ
ወንጀለኛ የሰራሁት?
ሌባ
ምንም
ምንድን ነው? ምን አይነት
እሱም ያው ነው፣
የሰራችው ነገር
ቀላል ቢሊየን ብር አይደለም እንዴ የተጫወትሽብኝ?
ተመሳሳይ ናቸው።
አይደለ?
እሱስ ወንድሙን እንደዛ አድርጎት የለ እንደ አንድ
አዎ አዎ።
እኔ እንደዛ ያደረግኩበት ነገር አለኝ ለመሰሎት እርሶ ብዙ ማያውቁት ነገር አለ።
ናቸው። ወንድምህን
እኔ ከዚህ በፊት የኔ ልጆች ምን እንደሆኑ እርሶ ማያውቁት ብዙ ነገር አለ።
እኔማ ምን አውቃለሁ? በታሪክ ነው የሰማሁት።
እሱም የበደለኝ በደሎች ስላሉ ነው።
እኔ ልጄን ምን አውቃለሁ?
ያንን በደል ቢያውቁ እርሶም ዛሬ ወደ እኛ ያደሉ ነበረ። ስለዚህ አሁን እርሶ ወደ እነሱ ተበደሉ ብሎ ነው እሷ ታመመች፣ እሱ ዊልቸር ላይ ሄደ፣ እንደዚህ ምናምን ሆነ የሚባል ነው።
ምን ያልክ? ከዚህ የበለጠ ምን አለ?
የእኛ ደግሞ የኔና የእሷ ልጆች ነበሩ። አይናቸው ታውሮ ምን ብለው የእሱ ልጅ
ማን ነው ያወራቸው?
አሁን ስለሱ ታሪክ አይደለም፣ ስለሱ
አሁን ይኸውልህ አሁን የቀረ አሁን አንተ እኮ ነው ቁጭ አድርገህ እኮ
ይህንን እሳቸው አቁማ እኔ ብዙ ሚስጥራቸውን እኮ ስለማያውቁ ነው እኮ እሳቸው አሁን ዛሬ እኮ
በሽማግሌ እንነጋገረዋለን በአደባባይ
የምታጨቃጭቀን፣ ቁጭ አድርገህ የምታጨቃጭቀን።
እንጂ ይህንን ሁሉ ነገር እኮ እሳቸው አያውቁም እኮ።
በቃ እኮ የምን አደባባይ የሚያውቀው ነገር ነው። አሁን አዲስ ነገር አይደለም።
እኛ እኮ ይህን ሁሉ ተንኮል ስንሰራ እኮ
እኔ እንደው እናንተን ወልጃለሁ፣ እናንተ ነው ልጃለሁ።
Wow አዎ እንግዲህ ወልደሽናል ተብሏል። እንግዲህ መወለድ ከተባለ
አይ
ስለዚህ የእኛም ታሪክ እኮ
ተወልደናል።
ባልተወለዳችሁ በቀረብኝ።
እርሶ ስለማያውቁ ነው።
ተቃጠልኩ በቁሜ ተቃጠልኩ፣ ተቃጠልኩ።
እርሶ እስካሁን ምንም ነገር ሳያውቁ ነው እዚህ ድረስ አሁን እነሱ ተበደሉ ሲባል ነው እርሶ የሚመጡት አይደለ?
ድንገት ገብተሽ ያው አንቺ
ነይ ብሎ ለይታለች፣
እስካሁን የእኛን በደልስ በምን እኔን ቁጭ አድርጋችሁ
አንተም እኮ
ነይ
ጠይቃችሁ ታውቃላችሁ
በድለሃል በድለሃል እኮ አንተም
ብላታለች። አይደለም
እኮ?
ሁሉም በድሏል።
በደል እኮ በደል ስለደረሰብኝ ነው።
ሁሉም በደለኛ ነው።
እባክሽን
ምንድን ነው እባክሽን እባክሽን አበለኝ። አንተ ደግሞ እኔ ሰው ያመሃል እንዴ?
አንዴ ዝም በይ።
ምንድን ነው አይደለ?
አዎ ንግግርሽ ውሸት ስለሆነ ማጭበርበር ስለሆነ
እዚህ ጋር ሌላ እውነት የሚናገር ነው በአብዛኛው ያገኘው አይደለ እንዴ?
ባለቤቴን እንደዚህ ልትላት ይኸውልህ፣ አንተም አትችልም። አንድ ነገር ልንገርህ፣ ባለቤቴን እንደዚህ ውሸታ ምናምን ማለት አትችልም።
እኔ እኮ ይኸውልህ እውነቱ በቃ ማለት
ሌባ ባለቤት ነው ያለች፣ የሰው ማንነት የምትሰርቅ
አንቺ ዝም በይ፣ ዝም በይ። አንቺ እሱ መሳደብ አይችልም።
አንተ ወዳና ፈቅደ የሰጠችኝ ማንነት እኮ ነው አይደለ እንዴ? ምን የምታውቀው ነገር አለ?
የሚባል ነገር ነው።
ምን የምታውቀው ነገር አለ?
ልጄ በቃ ዝም በል አንተም ጮህንብህ።
ሁሉን ነገር ሁሉን ነገር ሁሉን ነገር እናንተ አይደላችሁ እንደ
ቆይ ዝም በይ፣
ሌባና አጭበርባሪ ነሽ ብዬ አሰብኩኝ
ወዳና ፈቅዳችሁ እንኳን
ዝም በይ
እንዴ?
እኔ አሁንም ትቼ
አንቺም ዝም በይ።
እባክሽ እባክሽ ይኸውልሽ አንዴ ቁጭ በይ።
ልቀቀኝ፣ በእናትህ ልቀቀኝ። ምንድን ነው ቁጭ የምለው?
ቁጭ በይ፣ ቁጭ በይ፣
ልቀቀኝ በቃ። እኔ እዚህ ቤተሰብ ውስጥ እየጠራ ሁሌ
ቁጭ በይ። ተረጋጊ፣ ተረጋጊ፣
ይኸውልሽ አንድ ነገር
አታጨቃጭቀን፣
ተረጋጊ፣ ተረጋጊ፣
ልንገርሽ፣
አትንገረኝ፣
ተረጋጊ።
ዛሬ እንደውም ጠብቂኝ
በቃ
አትንገረኝ። አንተ ራስህ
ጠብቂኝ።
ቁጭ በይ፣ ቁጭ በይ፣ ተረጋጊ።
አትንገረኝ፣ በቃ አይንገረኝ ሲፈልግ ምንድን ነው እንዴ እየጠራ እያመጣ እዚህ ፓርላማ አደረገው እንዴ እያመጣ እዚህ
እያመመው እኮ የሚመጣው እኮ ለአንቺ ነው።
ይኸውልሽ
ምንድን ነው ልታስፈርማት ነው?
የሚያሰዳድበኝ።
ምንድን ነው?
አይደለም፣ ይኸውልሽ ይሄ ወረቀት ማለት ምን እንደሆነ አሁን አነብልሻለሁ። በጸባይ ይኸውልሽ ተረጋግተሽ ቁጭ በይ። የተገናኘ ነው ውድ ቤተሰቦች በዚህ ወረቀት ምክንያት ነው። ስለዚህ እባካችሁ በዚህ ወረቀት ዲኤንኤውን በኋላ እንገልጽላችኋል።
የምን ወረቀት ነው ልጄ?
አቶ ተስፋዬ እስከዛ ይደርሳሉ ብዬ አስባለሁ። የእግራቸውን የሕክምና ክትትል እያደረጉ ስለሆነ ይሄ ወረቀት ምን እንደሆነ ምታዩ ይሆናል። እባካችሁ ታግሳችሁ ጠብቁኝ። አንድ ነገር ግን ልንገራችሁ እናታችን፣ መጀመሪያ ማለት የምፈልገው ነገር ያጠፋ ሰው ሁሌ ይቀጣል።
እስቲ አንብበው፣ እስቲ አንብበው።
ተጎጂም ደግሞ መካስ አለበት። መካስ ባለበት ነገር በህግ አግባብ ሊሆን ይችላል፣ በሽምግልና መካስ ባለበት ነገር ይካሳል። የመጀመሪያውን ጉዳይ ወደ ህግ አግባብ ከምንሄድ በሽምግልና እንፍታው ብለን 40 ሚሊዮኑ እንድትመልሱ ጥረት አድርገን የተወሰነ ብር ተመልሶ ቀሪ ምናምን ነበር፣ እሱም ጨራርሰናል። እሱ ያለፈ ታሪክ ነው። አሁን ግን የማንነት ሌብነት 20 ዓመት ሙሉ ትክክለኛዋ ማርታ አልጋ ላይ paralyze ሆና የተኛችበት ጉዳይ በሽምግልና ብለን እናታችን እንደ ቀልድ የምናልፈው ነገር አይደለም።
እኔ እንደው ይሄ ሁሉ ስለሆነ ወዴት ሂጄ ነው ከቶ?
ስለዚህ ውድ ቤተሰቦች አሁንም ደግሜ የምለው ያጠፋ ሰው በህግ አግባብ መቀጣት አለበት። ወደ ያዝኩት ወረቀት ስገባ ይሄ ወረቀት ማለት የምስራቅ የፍርድ ቤት መጥሪያ ነው። በህግ አግባብ ሆነሽ አንብቢው እባክሽ።
ማን የከሰሰው?
ምንድን ነው?
እስቲ ይሄን ነገር አንብቢው፣ ይሄን ነገር ታንብበው፣
አይደለም፣ ምንድን ነው? ቆይ ኧረ እባክህ ቆይ እስኪ ተረጋጋ እስኪ።
እኔ ሲጀመር አልቀበልህም፣
ኧረ እስኪ ዝም በል።
ችግር የለውም።
አይደለም፣ ቆይ እስኪ ምንድን ነው?
በር ላይ የህግ አካላት ስላሉ ገብተው እሱን ነገር የሚጨርሱት
አልቀበልህም።
ተቀበዩና ምን እንደሚል አንብቢው።
ይሆናል። አንብቢው፣ ስራሽን ስለምታውቂ ነው። ባለቤቱ አንብበ ትቀበላለህ።
አልቀበልም ይባላል እንዴ?
አይደለም፣ ምንድን ነው እኮ ነው።
የፍርድ ቤት ማዘዣ ነው።
እስቲ በቃ አምጣው በእናትህ። አቦ
ህጋዊ ወረቀት አልቀበልም ይባላል እንዴ ልጄ? አይባልም።
ይሁን ላይ ፈጋንበት ነገር ነው።
ምን ሆነ? ምንድን ነው?
እማዬ ሊያሳስሩኝ ሊያሳስሩኝ ልጆች
ምንድን ነው? እስቲ
ቁጭ በል እባክህ፣ ቁጭ በል። ገና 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 ምናወራ አንተም
ኧረ እኔ እክሳቸዋለሁ እባክህ። እኔ እስኪ እባካችሁን እስኪ እውነቴን ነው የምላችሁ።
እናታችን
ነገ ይቆጫችኋል።
እኔ እማዬ ይሄን ቤተሰብ ግን ደክሜ አላሳደግኳትም።
ተደማመጡ።
እኔ እንደው በፈለጋችሁ
አላኖርኳቸውም። ግን እኔ ዛሬ እኔን ሊያሳስሩኝ ነው እማዬ።
ታሰር ምን ይገኛል?
አዎ፣ እማን እስኪ ለምኑልኝ።
እባክሽ ቁጭ በይ፣ እባክሽ ቁጭ በሉ፣ ቁጭ በሉ። እስቲ አንዴ ና ቁጭ በል።
እስኪ አይደለም እስኪ
ማዘር እና እርሶን ቁጭ በሉ። ገና ቆይ ቁጭ በል አንዴ፣ አንዴ ቁጭ በይ እባክሽ፣ አንዴ ቁጭ በይ።
ኧረ ተው በሽማግሌ ኧረ ተው ልጄ ተው።
ይኸውላችሁ ልንገራችሁ፣
ኧረ እባክህ እባክህ።
ልጆቼ ተራርቀው አይቅሩብኝ። ተው ግድ የለም ተው።
እናታችን ያጠፋ ሰው
እኔንም አልቅበረኝ።
ቆዩ እማዬ፣ ምን
20 ዓመት ሙሉ አልጋ ላይ ስትሆን ተራራቁ አይሉ።
ታሰረ ያሳደገችሽ እናትሽ አይደለይ? አጥፍታለች።
አንቺም ብትሆኝ እሷም ብትሆኑ
እኔም ልታሰር ነው የምትይው?
አንቺ እንድታድጊ ተብለሽ እኮ ነው የተዋሸሽው። ግን ለምንድን ነው ግን የማይገባ እንዴ? ትንሽ አንቺ ትንሽ እንደው ትንሽ ግን አታገናዝቢም? ትንሽ አታገናዝቢም? አንቺ በድፍኑ ነው የምትፈርጂው፣ በድፍኑ ነው የምትወስኚው። ምኑን ነው ያየሽው? አዎ አንዴ
የውጭም ሰው ያሳድግ
ያሳድግ። እኔ ማሳደግ ብርቅ ነው ያውልሽ፣ ማሳደግ ብርቅ ነው እያልኩሽ አይደለም። ማሳደግ ብርቅ ነው እያልኩሽ አይደለም። አሳድጊያታለሁ። ማሳደግ እንዳለብኝ አሳድጊያለሁ።
የእናንተ ጭቅጭቅ አይደለም እባካችሁ።
አይደለ?
አንተም አሞሃል፣ እኔም ደክሞኛል።
ይኸውላችሁ አሁን
ደከመኝ በቃ እኔ ከነዚህ ጋር አልችላቸውም። አንተም እምቢ አልክ፣ ይታረቁ ብልህ እምቢ አልክ።
በገንዘብም ቢሆን ያለው
ታስራ ትቅረብ ነው የተባለው።
እናታችን ታስራ ትቅረብ ተብሏል። እሱን ነገር ደግሞ
አይደለም አይደለም
እኛም እንድትለምኝን አይደለም።
አለምናቸውም። እኔ ለምኜ ውይ እንድለምን እባክህ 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 ጠይቅልኝ እንድል እታሰራለሁ።
ችግር የለም።
እንዴ መታሰር
በር ላይ ናቸው እናታችን። በልመና አይሆንም፣ በልመና አይሆንም።
እኔ ለምናቸዋለሁኝ።
አዎ፣ እሺ ለምኑልኝ።
ፖሊሶቹን እኔ ለምናለሁኝ። እስቲ ዝም በይ።
ኧረ እኔም ለምናቸዋለሁ። እናንተ እስኪ እኔ እንደው እክሳቸዋለሁ።
በልመና አይሆንም።
በዚህ ዕድሜ እኔ ለምናቸዋለሁ።
በልመና የሚሆን ነገር የለም። ታስራ ትክክለኛ ፍርድ ቤት ቀርባ ቃሏን ሰጥታ ንብረቴንም ታስረክበኝ 20 ዓመት በስሜ የቀለደችበትን ሁሉ የህግ ፍትህ እፈልጋለሁ።
አንቺም እንደዛው ክፉ ሆንሽ። አንቺ እኮ ክፉ ሆንሽ። ከክፋት ምን ይገኛል? አሞሻል እንዴ?
መቼ በሞተች እያለች የምትል እህቴ ናት እቺ ሞተች እያለች እኮ የምትቀልድብኝ እኮ ነው።
በእግዜር እጅ ክፉ ያስባል።
እድል እየሰጣት ቢሆንስ?
ክፉ በእግዜር እጅ የተያዘ ሰው ክፋት እኮ አያስብም።
እቺ ክፉ።
ልጄ
በቃ አንቺ ተይ ተይ።
20 ዓመት ሙሉ እኮ paralyze ሆና ነበር። ያኔ የት ነበሩ? ያኔ 20 ዓመት ሙሉ የት ነበሩ?
ቅድም ሰማሁ። እኔ እንግዲህ ቅድም ነገርኩህ አይደል?
ያለህ ሁላ ነው የምትመስለኝ። እኔ ዝም ብዬ ሳስበው የሆነ በቃ side ይዘህ ነው የምታወራው።
ነገርኩህ።
ለምንድን ነው አንተ እኔ ለምንድን ነው ይሄን ነገር አይደለም፣ አይደለም፣ ምንም ሀቀኝነት እንደዚህ አይደለም።
አዎ ለሀቀኞች side ልንገርሽ፣ ለሀቀኞች side ይዛለሁ።
ሀቀኝነት እንደዚህ 20 ዓመት ሙሉ ታዲያ እኔ እግዚአብሔር ነኝ እንዴ?
20 ዓመት ሙሉ የአልጋ ቁራኛ ስትሆን
እኔ ላድናት እችላለሁ?
የአንቺ እጅ አለበት።
የእኔ እጅ ምንም የለበትም። ሲጀመር ውሸት የተጀመረው በእነሱ ነው ብዬ ስንቴ ነግሬሃለሁኝ አይደል? እታሰራለሁ። እኔ አልለምንሽም፣ አንቺንም እታሰራለሁ እኮ እታሰራለሁ።
ተረጋጉ። እሺ፣ እሺ በሉ በቃ።
ምንም ችግር የለም። እስር ቤት እኮ normal ነው።
እኔ እኮ ይኸውልሽ እንወያይበትና እናውራበትና እሷ እኮ መታሰር ብቻ
አይገርምሽም? አልለምንም።
እሷንም ፖሊሶቹን ልለምን ልጄ።
በልመና አይሆንም። ቆይ እናታችን እንደሱ አይደለም።
እባክህ አንተም እጅህን ታመሃል።
እሺ ካሏቸው
እሺ ካሉኝ ልለምናቸው።
እኔ ፈቃደኛ አይደለሁም።
ልክ ነው።
እኔ አይደለ ከሳሿ፣ እኔ ነኝ ከሳሿ።
አንቺንም እለምንሻለሁ።
ፈቃደኛ አይደለሁም። እባክሽን ተይ። ዛሬ ነው ተገልብጠሽ ወደ እኔ የመጣሽ እንጂ እንተዋወቃለን።
እለምንሻለሁ። አንቺንም አልሰማሁም፣ ነግሬሽ የለ እንዴ?
20 ዓመት ሙሉ ዞር ብለሽ አላየሽኝ።
ኧረ ተይ ልጄ ተይ። ኧረ ተይ ልጄ ተይ።
ተውኝ ብያለሁ፣ ተውኝ።
ልጅሽን አሳድጌልሽ የለ እንደው ሌላ ቢቀር ልጅሽን እኮ አሳድጌያለሁ።
ከሳሽ እኔ ነኝ። እያነከስኩም ቢሆን እሷን አለቃትም።
ሁሉ አንቺ ያመጣሽው ጣጣ ነው እዚህ
ልጅሽን አሳድጌያለሁ።
ይኸው እዚህ ደረጃ ደረስን።
እባካችሁ በቃ በቃ አሁን ይኸውላችሁ
እንጀምር ደግሞ ወደኋላ ተመልሰን
ውድ ቤተሰቦች አቶ ተስፋዬ ደርሰው ይህን ውጤት ብገልጽ እሳቸው ባሉበት ደስ ይለኛል። ያው እሷ ሄዳለሁ እያለች ስለሆነ ነው ወረቀቱን የሰጠዋት። ካሁን በኋላ የእጅሽን የምታገኝበት ሰዓት ነው። ልፋታችንን ውጤት የሚያፈራበት በፍርድ ቤት ሕግ ምንዳኝ ይሆናል።
ተው ልጄ፣
በህርቂውን ብለን ጥረናል።
ኧረ ተው ልጄ ተው።
ብለው እታሰራለሁ።
አስገቧቸው፣ ፖሊሶቹን አስገቡልኝ።
አይደለም ቆይ
ይኸውልሽ ትሄጃታለሽ እዛው። ሰላም የትርታ ሚዲያ ቤተሰቦች እንደምን ቆያችሁን? ዛሬ በዲኤንኤ ውጤት ተመልሰናል። እንግዲህ ያው ቅድም ያደረግነው ነገር አይታችኋል። ማርታ ወይ ደግሞ በትክክለኛ ስሟ ምስራቅ የተባለችውን ልጆት ለእርሶ ለአንቺ አክስትሽ እንዲሁም ለአንቺ እህትሽ የሆነችውን የፍርድ ቤት መጥሪያ ይዘን መጥተን ነበረ። ያው ሕጉ እንደሚፈቅደው በሕግ አግባብ እንድታሰር አድርገናታል። ነገሮቹ ስላስገደዱ ነው።
ሁሉም ባለበት የህግ አካላቶች መጥተው ለጥያቄ ወስዷታል። የወሰደችውን ማንነት ስለሱ ጠርቶ ደግሞ ያለውን እውነታ ለእናንተ የምናሳውቅ ነው የሚሆነው። ያው ህጉ ስለሚያስገድድ ነው። እናታችን በሰዓቱ እርስዎ ልክ አይደለም ሲሉ ነበር፣ ግን ካረገችው ነገር አንጻር ሁሉም ሰው በህግ መዳኘት አለበት። እዚህ ጋር ተጎጂ ሰው አለ።
እማዬ አንቺ ለእሷ ስለምታደይ ነው እባክሽ።
ማስታረቅ አይሻልም ልጄ?
እንዴ ይሄ ሁሉ ነገር አድርጋ እንዴት ነው የምትታረቀው?
ቢታረቁ እህትና እህት ናቸው። እህትና እህት ናቸው።
እማዬ እርስዎ እናት ስለሆኑ ነው። እነሱ የሰሩት ግፍ አይደለም በምድር በሰማይ ቤት ራሱ ይቅር የሚባል አይደለም። እናት ስለሆኑ ነው።
ተስፋዬ ተስፋዬ
ብትታሰርም መውጣቷ አይቀርም።
እማዬ ለእሷ ታደላለች። ዝም ብለህ ነው የምትለፋው አንተ።
አንተም እኮ ጥፋት ያጠፋው መጀመሪያ ይሄ ሁሉ ነገር እንዲከሰት ያረከው አንተ ነህ። እኔ ይሄን ሁሉ እኮ አሁን ነው ጉዱን የምሰማው። አንተ አሁን እንደው መቼም በሚዲያ ፊት መናገሩ እንደው ይኸው በሰው ፊት እንጂ እሷን እያወክ እሷን ይዘህ እንደገና እህቷ መሆኗን በእርግጥ አላወክም፣ ግን እንደው እንደዛ ማድረግ ነበረብህ። አንተን ራስህ እንደ ጻድቅ ነው የምትቆጥረው።
እማዬ ይሄን ጥያቄ ዛሬ አልነበረም መጠየቅ የነበረበት፣ ያኔ ነበር መጠየቅ የነበረበት።
ወዴት
ዛሬ 20 ዓመት አልፈናል። እናቴ አሁን ራሶትን ጻድቅ ለማድረግ አይሞክሩ። አሁን እሱን ይተውት እማዬ።
አግኝቼ አውቃለሁኝ እኔ
እኮ ያኔ መፈለግ ነበረበት።
እዚህ የተበላሸ ታሪክ ውስጥ እኮ ማን ሁሉም ኃጢአተኛ ነው።
እንዴት
እኔ ደህና ነኝ የሚል ሰው ማንም የለም። ሲጀመር ጭምልቅልቅ ያለ ነገር ነው። አረ ዝም በይ እማዬ፣ በጣም አንቺ ራስሽ ብዙ አጥፍተሻል።
ተውና
አሁን በመታሰሯን ነው እሰይ የምትሉት?
አዎ እሰይ።
ቢተታረቁ አይሻልም?
ምንድን ነው የምንታረቀው? ህግ እዛው ይቅጣት እንጂ።
እኔም ጥፋተኛ ከሆንኩኝ
ኧረ ተው፣ ተንጋለው ቤታፉ ተመልሶ ታፉ ነው። ተው ተው፣ ግድ የላቸውም ተው።
እኔም ጥፋተኛ ከሆንኩኝ እኔም የህግ ፍትህ ማግኘት አለብኝ። በቃ ሁሉም ሰው ጥፋተኛ ከሆንኩ መታሰር አለብኝ።
አንተ መቼም እሺ ቢሆንም ባዳ ነህ፣ ግን እነሱ እኮ እህትና እህት እኮ ናቸው። ይችም ደግሞ ያሳደገቻት እናቷ ናት።
እህትና እህት ቢሆንም እኮ አልተቀባበሉም።
እናቷ ናት።
ታማሞች ነን ብሎ አስቦም አላያውቁም። ያው እንደሰማ ናቸው ጠላት ሆኖ እንጂ እናቴ እርሶ እናት ሆኖ ግን በትክክል አላሳደጓቸውም።
አንተም ከእሷ ጋር ሸሸ ገዳሜ ስትል አልነበረ ከምስራቅ ጋራ ሰማሁኝ እኮ ያልሰማሁ መሰለ።
እና ስላላወቀ ነው ማንነቷን ስለቀማቻት ነው። እማዬ ወደኋላ አትመለሽ። በቃ አሁን አልፏል አይደል? አልፏል። ወደኋላ አትመለሽ።
አባቴ ነው ብለሽ ነው አሁን ደግሞ ለእሱ አባትሽ ስለሆነ እነሱን ትናንት ስላገኘሽ
አዎ አባቴ ነው። አዎ አባቴ ስለሆነ ነው። በቃ
እሱን የዲኤንኤ ውጤት የሚገልጽ ይሆናል።
ምንም ጥፋት ብታጠፋ ምስራቄ አጥፍታለች ብዙ ነገር ግን
ብዙ ነገር ሳይሆን የሰው ህይወት ማበላሸት ቀላል ነው። 20 ዓመት ሙሉ የገዛ እህቷን አልጋ ቁራኛ ማድረግ፣ እሱን ዊልቸር ላይ ማስቀመጥ ተባብረው
ሰርታለች። እንዳየኸው ነው።
ያጠፋው ተቀጥቶ እንደ ባህላችን ያጠፋው ተቀጥቶ መታረቅ ነው እንጂ መታሰር ጥሩ ነው።
የምትቀጣበት ቦታ ነው ያለችው።
እስር ቤት መወርወር እኮ ቅጣት አይደለም ልጄ። ተይ ህይወቴ።
አሃ ልክ ነው። ለነገሩ ለእሷ ቅጣት አይደለም እንዴ።
አሁን እኮ አንዴ ገብታለች እማዬ። ጨርሳ ትውጣ፣ ችግር የለውም።
የለም አሁንም እንግዲህ ወደ ወዲህ ብለን ወደ ወዲህ ብለን እናስፈታታለን።
እሷ የትም ብትሆን ምንም አትሆንም።
ግድ የለም።
ህጉ በሚፈቅደው መንገድ የምትቀጣ ነው የሚሆነው። እናታችን እንደ እናት አዝነዋል። ግን ይሄን ነገር ማዘን የነበረበት ለሁለቱም ልጆት ነው አይደለም።
ሁለቱም ነው። አሁን እኔ
ይኸው 20 ዓመት ሙሉ የአልጋ ቁራኛ አንድ ልጆት ሆና ምንም ያደረጉት ነገር የለም።
በቃ ይቅር በይኝ እኮ አልኩ ልጄ።
በይቅርታ የሚታለፍ ነው። ቀልድ ነው። 20 ዓመት
ምን አደርጋለሁ? ከዛ አቅም አለኝ።
እናት አይደሉ እንዴ?
በቃ እኔ አሁን ምስራቅ እንዳጠፋች አውቄያለሁኝ። ግን ብትታሰር ጥሩ ነው። ብትታሰር አሁን ሁሉ ነገር የሚጎልብን እኛው ነን አይደለም እንዴ?
አሃ አንቺ ከጎደሎሽ አንጻር ነው እንዴ?
አንቺስ ከዚህ በኋላ ታርቀው እሷንም ማስታመም
እናታችን እርሶ ለብሩ ነው የተጨነቁት። አሁንም እውነት ያሳፍራል።
ስለሆኑ ሁለቱም ልጆች
ችግር የለውም። አሁን እዚህ የተገናኘ ነው ስለ ዲኤንኤ ወረቀቱ ነው።
ይሄንን መስማት ነው የምፈልገው።
በቃ እኔ ምንም አልፈልግም። በቃ አባቴ ማን እንደሆነ ብቻ ንገረኝ።
እኔ
እኔ
በዚች ጥፋት እየተወቀስኩኝ እንደ ይቺ በቃ ይቅርታ ብያለሁኝ ባንተው ፊት እንግዲህ ሽማግሌ ሰብስቤ እኔም ደግሞ ክሼ ልጄን እንደ ድሮ
ይሄ የሚካስ አይደለም፣ ጊዜ ይፈቷል። አሁን ስለ እሱ አይደለም እናታችን፣ እንደዚህ አይነት ካሳ የለም።
አይነት ካሳ የለም።
ችግር የለውም። እባክዎትን ወደ ዲኤንኤ ውጤት እንሄዳለን።
ግድ የላችሁም ተው።
እባክዎ ችግር የለውም፣ ችግር የለውም። የዲኤንኤ ውጤቱን እንስማ።
እማዬ ዝም በይ፣ እማዬ ዝም በይ። በቃ አሁን
ሆኗል እኮ እማዬ፣ አንዴ ሆኗል። በቃ አንዴ እስቲ
አንገበገብሽኝ እኮ እንደው ይቺ እንዴት ያለችው
ለሌላ ጉዳይ ነው።
ከደረሰባት ነገር አንጻር ያንሳል። እናታችን 20 ዓመት ሙሉ ስትጫወቱባቸው ነበር ሁለቱም ላይ።
እኔ
እርሶም ለዚህ ነገር አሁን ይህን ጉዳይ ላነሳ አይደለም።
እንግዲህ ውሸትን
አሁን ሌላ ነገር ነው እማዬ። በቃ ተይው።
ኧረ ተይ ግድ የለሽም። አክስትሽ እናትሽ ማለት እናት ያሳደገችሽ።
አሁን ችግር የለውም። ዋናው ነገር ይሄ የዲኤንኤ ውጤት መልስ እባክሽ ያዥልን።
ሌላ ጊዜ ይታያል። አሁን
ችግር የለውም። አንድ የዲኤንኤ ውጤቱን ልግለጽ። ውድ ቤተሰቦች ይኸው እንደምታዩት ሙሉ የታሸገ ወረቀት ነው የምከፍተው። ይሄ ውጤት ማለት ይሄ ዲኤንኤ ውጤት ማለት የህይወት አባት ማን ነው የሚለው ተስፋዬ ነው አይደለም የሚለውን የሚገልጽልን ይሆናል።
ምንድን ነው ልጄ?
ውድ ቤተሰቦች
እሷ አለች አይደል? አትናገርም እንዴ?
እሷ እርግጠኛ ስላልሆነች ነው። ይቅርታ እናታችን። እንግዲህ
ማርታ አለ አይደል? አሁንማ ለምን አትናገርም ነበረ?
ይኸው የዲኤንኤ ውጤት ውድ ቤተሰቦች የከፈትኩ ነው። ይሄን እውነት የሚገልጽልን ዲኤንኤ ይሆናል። ውድ ቤተሰቦች ያው አንድ እጄን ስላመመኝ ብዙ እዚህ ጋር ያው ስማችሁ አለ። የአቶ ተስፌና የህይወት ሙሉ ከነአባታችሁ ስም አለ። የሰጣችሁበት ናሙና ቀን፣ የናሙናው ቁጥር፣ ዝርዝር ነገሮች በየእንትኑ ተጽፈዋል በየገጾቹ ላይ። ቀጥታ ወደ ውጤቱ ሄዳለሁ። ምንም እንትን ምለው ነገር የለም። እሺ እሺ። ይሄ ነገር እንግዲህ ውድ ቤተሰቦች ከመቶ ምን ያህል percent ነው የሚለውን የአቶ ተስፌ ልጅ ነች አይደለችም ህይወት የሚለውን ከ100% ገልጽላችኋለሁ። ያው እኔ ከሚሰማኝ የጤና ሁኔታ አንጻር ቶሎ ይሄን ነገር ገልጬ ለመገላገል ነው። ጥሩ ስሜት ላይ አይደለም የዚህ ቤተሰብ ነገር። ይሄ ውጤት እንግዲህ ሁሉንም ነገር ይገልጻል ብዬ አስባለሁ። ህይወት ከማን ነው የተወለደችው የሚለውን የአባትነት ጥያቄ እናት እርግጠኛ አይደለሁም ስላሉ አቶ ተስፋዬ ይሁን አይሁን እርግጠኛ አይደለሁም። በሰዓቱ ከሌላም ሰው ጋር ነበርኩ ብለው በግልጽ ከካሜራ ጀርባ ከኔ ጋር አውርተዋል። ዝርዝር ነገሩን ካሜራ ፊት ማውራት ስላልፈለጉ ነው። ከመቶ ምን ያህል percent ነው የሚለውን እናገራለሁ። አቶ ተስፋዬ የህይወት አባት
ተናገረው ተናገረው ተናገረው፣ ልቤ ሊፈነዳ ነው።
አቶ ተስፋዬ የህይወት አባት የመሆናቸው ከ100% 0% ነው። ስለዚህ
እሺ ቆይ ታዲያ አባቴ ማን ነው? ኧረ በእግዚአብሔር እሺ፣ እዚህ ቤት ውሸት አያልቅም
ዜሮ ማለት ምን ማለት ነው?
አባት አይደሉም።
ልጄ ምን
ጉድ አደረግሽ፣ ጉድ አደረግሽ።
እናታችን ትክክለኛ አባቷ እሱ አይደለም ማለት አቶ ተስፋዬ አይደለም።
ሕክምና ነው የተጠራው። እስቲ ቆይ
አጓጉተሽ ነሳሽኝ። አንቺም ብትሆኝ ያው ነሽ። ሁላችሁም ያው ናችሁ። አንዳችሁም ከማናችሁ ምንም አይገኝም።
እባክዎትን አቶ ተስፋዬ ተረጋጉ።
ሁላችሁም አጓጉተሽ ነሳሽኝ።
አልፈልግም ከዚህ ቤተሰብ።
ያንተ ልጅ ነው ብለሽኝ አሁን የስንት ቦታ ስትሮጪ ኖረሻል። ያው ናችሁ፣ ያው ናችሁ። ባካችሁ ተውኝ። ሂድ ማትረባ ቤተሰብ።
ልጄ እኔ የምልህ ልጄ ስትወለድ ሐኪሞቹ
እባካችሁ አቶ ተስፋዬን ያዙልኝ፣ አረጋጓቸው።
ስትወለድ ሐኪሞቹ ነበሩ እንዴ?
እናታችን እንደሱ አይነት ነገር አለ። ይሄ አሁን በምርመራ አባቷ ማን ነው የሚለውን ናሙና ተሰጥቶ የሚረጋገጥ ነገር ነው። ልጆት ደግሞ አባቷ ማን እንደሆነ አላስታውስም፣ በሰዓቱ ሌላም ሰው ነበር ስላለች
ልክ እኮ ነው። እንደው አባት እናት እውነት ደግሞ አባት ደግሞ እምነት ነው ይባላል እንጂ እንደው ይሄ አሁን ሐኪሞቹ ትክክለኛ ናቸው ብለህ ነው?
እናታችን የጊዜው ማስረጃ ይሄ ነው።
እሺ አባቴ ማን ነው? እሺ አንቺ አሁንም ተዋሻለሽ እንዴ እናቴ?
ማርታዬ እንደው ምን ሆነሽ ነው ልጄ? እንደው አንገትሽን ደፍተሻል ነበር። እንደው ምን ሆነሽ ተሳሳትሽ?
እሺ ቆይ አባቴ ማን ነው? እስቲ ንገሪኝ። እሺ ይሄንን እንኳን ቢያንስ
እስቲ ተያት፣ እንደው አሟታል እንግዲህ።
ባካችሁ ተውኝ፣ በቃ አትጨቅጭቁኝ። ባታውቂ ይሻልሻል።
ለምንድን ነው የማጨቀጭቅሽ? እሺ ቆይ ማን ነው? እሺ
ባታውቂ ይሻልሻል። ማን ነው ታዲያ አባቷ?
እስቲ
ለብር ነው የሚደበቀው? ይሄ ሁላ ዲኤንኤ ምርመራ ያደረግነው እውነቱን እያወቁ ነው እናት።
ከዚህ የሚብስ እኮ ምንም ነገር የለም። በቃ እውነቱን ንገሪኝ። እኔ ሌላ የምፈልገው ነገር የለም። እሺ ማን ነው አባቴ? ተስፋዬም ካልሆነ ማን ነው?
በቃ እንግዲህ ሌላ ቀን ደግሞ ታወራላችሁ።
እንዴ አይደለም። ቆይ እስቲ ዝም በይ እማዬ። አንቺ እንዴ ብዙ ጊዜ ዋሻችሁኝ አይደል? እስቲ አሁን እንኳን አባቴ ማን እንደሆነ ልወቅ።
ዋሸታም አትበይ።
እሺ ማን ነው አባቴ?
ባካችሁ ተውኝ፣ በቃ እኔ አትጨቅጭቁኝ። አቦ እንደውም ባታውቂው ይሻልሻል።
ማን ነው ማወቅ እፈልጋለሁ። ማን ነው አባቴ? አንቺም ውሸታም ትሆኛለሽ ማለት ነው።
ማን ነው
ይሄ እሱ ነው ብላ ነግራሽ ነበር። አልሆነም። እንግዲህ በቃ ዝም በይ። ምን ችግር አለው?
ለምንድን ነው ዝም የምለው?
ዝም በይ።
እናንተ ነገር መሸፋፈን ትወዳላችሁ።
በቃ።
ይኸው ይሄን ያህል ዓመት ስኖር ሁሌ ውሸት ውሸት፣ አንድ ቀን እንኳን እውነት የሆነ ነገር እስቲ እሺ ጠይቅልኝ። እሺ ማን ነው አባቴ?
እስቲ ተይ፣ ሲሻላት ትነግርሻለች። አሁን አሟታል። በቃ
ማርታ
አሞኛል፣ በእናትሽ በቃ ተይኝ።
አንቺም እንደዚህ ነሽ ማለት ነው። እኔ ለአንቺ እንደዛ ስሟገት አልነበረም።
እባክሽ ተረጋጊ።
እኔ በቃ ከዚህ በላይ ምንም አልፈልግም።
እባክሽ ነይ እንውጣ። ነይ እባክሽ፣ እባክሽ ተረጋጊ። በቃ እባክሽ።
ማኑ እስኪ ለምኑልኝ።
እባክሽ ቁጭ በይ፣ እባክሽ ቁጭ በሉ።
ቁጭ በሉ እስቲ አንዴ ና ቁጭ በል ማዘር፣ እና እርሶን ቁጭ በሉ። ገና ቆይ ቁጭ በል አንዴ፣ አንዴ ቁጭ በይ እባክሽ፣ አንዴ ቁጭ በይ። ይኸውላችሁ ልንገራችሁ፣ በፍርድ ቤት ህግ ምንዳኝ ይሆናል። በእርቅ ይሁን ብለን ጥረናል።
ኧረ ተው ልጄ ተው።
አንቺም ብትሆኝ ያው ነሽ። ሁሉም ሁላችሁም ያው ናችሁ። አንዳችሁም ከማናችሁ ምንም አይገኝም።
እባክዎትን አቶ ተስፋዬ ተረጋጉ።
ባታውቂ ይሻልሻል።
ጨቀጭቅሽ? እሺ ቆይ ማን ነው? እሺ
ባታውቅ ይሻልሻል። ማን ነው ታዲያ አባቷ? ለብር ነው የሚደበቀው። ከመቶ ምን ያህል percent ነው የሚለውን እናገራለሁ። አቶ ተስፋዬ የህይወት አባት
ልጄ ተናገረው ተናገረው ተናገረው፣ ልቤ ሊፈነዳ ነው።
አቶ ተስፋዬ የህይወት አባት የመሆናቸው ከ100% ከ100%
ያንቺ ጉድ መጀመሪያ ይውጣ እንጂ።
አሁን ጉድ ወጣ ጉድ አልወጣ በቃ ምንድን ነው?
እርስዎ ተረጋጉ። እሺ።
ከእነዚህ ጋር አወራለሁ።
ቆይ ገና ብዙ ጉድ አለ።
ቆይ እኔ ልጠይቃት።
የግል ጸብ አላችሁ ወይ? ያለፈ የህይወት ታሪካችሁ ላይ የተቀያየማችሁበት ነገር እናት ልጇ ላይ ይህን ያህል ልጨክን የምችለው ምን አይነት ጸብ ቢኖርባችሁ?
እሰይ እሰይ፣ እናንተ መሰሪዎች ባልና ሚስት እሰይ እሰይ ልልልልል።
ከጊዜ በኋላ እንኳን ጌታ ሰው ጉድን አወቅ።
ማዘር፣ እኔ አንድ ነገር ልንገሮት።
መሰሪ መሰሪዎች ሁለታችሁም ባልና ሚስቶች።
አይደለም። እርስዎ እኮ የሚሉት ትክክል ነው።
ጉድሽ ወጣ። እኔ የአንቺን መጨረሻ ማየት ነበር የምፈልግ። ይሄ ደግሞ ነገ ከነገ ወዲያ እስር ቤት የሚከትሽ ነው።
ቆይ አንተ ለታኒ መታሰር ብርቅ አይደለም እኮ ማንም ይታሰራል፣ ይፈታል።
ብርቅሻ እስር ቤት ትበያዋለሽ ብርሽ።
ምንድን ነው እየሰማሁት ያለሁት?
ታማ ይኸውልህ መጀመሪያ
እ? ምንድን ነው እየተደረገ ያለው ነገር ምንድን ነው?
ዛሬ ነው ይሄን ጥያቄ የምትጠይቀኝ? ምን አገባ?
ማለት ምን ማለት ነው? አንቺ እንደዚህ
እስቲ እባክህ አንቺ አንዴ ጌታ ሰው እንደዛ አይደለም የያዙት።
በቃ ይኸውልህ ለምን መሰለህ?
እፈሩ እስኪ። ትንሽ እንኳን ጸጥታ።
አታፍርም አንተ?
በቃ እኛ የድሮ ታሪክ ሰለቸን። ምንድን ነው እንደዚህ አይነት ያለው?
አንተ ሲጀመር እጅ አለበት። እባክዎት
ኧረ ጉድ እኮ ነው እዚህ ቤት።
እስቲ አንዴ አረፍ በሉና ገና እኮ ሌላም ነገር አለ። ስለዚህ እስቲ ትክክለኛ አባቷ ማን ነው ነው ይገባ እናደርጋለን።
ጉዱንም አያውቅም እንጂ ምን እኔ ይኸው ገና ዛሬ ነው ጉዴን የሰማሁት። ይሄን ሁሉ ነገር ለምን እንደተፈጠረ ራሱ እኔ